አዎ።
እማማ ጮቤ ታማተኛች። እተጣሉበት ረብሻ ላይ ገብታ በቦክስ የባሏ ወንድም በቦክስ መታት። ከዛ በኋላ በቦክስ እንደመታት ሐኪም ቤት አስገቧት፣ ወሰዷት ማለት ነው። ሐኪም ቤት እንደሄደች ጽንሱ ተጎድቷል፣ በጉሽም ስለመታሽ ተባለች። አሁን ባሏ ደግሞ ካለበት ተደብቋል፣ መገኘት አልቻለም። እማማ ጮቤ በጣም ችግር ላይ ነው ያለችው፣ እያለቀሰች ትገኛለች። እናቷም እንግዲህ የማማ ጮቤ እናት እናቴ ተወጂ ከሆነ ሂጂና እስኪ የባሌን እናት እባክሽ ብለሽ ሽማግሌ ልኬሻለሁኝ፣ እኔ እየተጨናነኩ ነው ያለሁት፣ ጽንሱም ሊጎዳ ነው፣ እባክሽ ባሌ አለበት እናቴ ታውቃለች፣ ስለዚህ ትናገር ትንገረኝ ብላ ሽማግሌ እናቷ ላከች ማለት ነው። ሽማግሌ እናቷ እንደሄደች እባክሽ ልጄ ታማብኛለች፣ እየተጨናነቀች ነው ያለችው፣ ልጄ ሆድ ውስጥ ያለው የእናንተ ልጅ ነው። ስለዚህ እየተጨናነቀች ጽንሱም ሊጎዳብኝ ነው፣ እባክሽ እባክሽ አለበት ንገሪኝ ብላ የማማ ጮቤ እናት የኢክሩ እናት እንግዲህ እንደዚህ ሽማግሌ ላከቻት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ እንደተለመደው ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አላህ ሀገራችንን ሰላም ያደርግልን። እንግዲህ እማማ ጮቤን የማያውቅ የለም ይክሩ ማለት ነው። በጣም ችግር ላይ ጭንቅ ላይ ነው ያለችው። እንግዲህ ረብሻ መካከል ገብታ እገላግላለሁ ብላ እንደገባች በቦክስ ተመታለች። ሆዷን ታማ ተኝታለች። በጣም ያሳዝናል። ራሱ የተጨናነቀች በቃ ከመንገድ በላይ ወጥታለች ማለት ነው። እናቷም እያለቀሰች እሷም እያለቀሰች ተቀምጠዋል። እናቴ የምትወጂኝ ከሆነ ሽምግልና ልላክሽ እባክሽ፣ ተጎዳሁኝ፣ ታመምኩ፣ ተጨናነኩ፣ ባሌ አለበት አላቅም፣ ምን ትይኛለሽ ብላ አለቻት ማለት ነው። እንግዲህ የማማ ጮቤ እናት ኧረ ተይ ልጄ ተይ አታዋርጅኝ፣ ለአንቺ ብዬ ነው እንጂ እኔ የትም ቦታ መሄድ አልፈልግም ነበር። ምክንያቱም ወንድ ነው ለእናት እናት ጋር ሴት ቤተሰቦች ጋር ሂዶ መለመን ያለበት እንጂ እንዴት ሴት እናት ሂዳ ትለመናለች? ኧረ ተይ አታዋርጅኝ፣ ግን ልጄ እንዳትጎጅብኝ ላንቺ ብዬ ወይትም መድረስ አልችልም እሄዳለሁኝ ብላ አለች የማማ ጮቤ እናት ማለት ነው። እንግዲህ የማማ ጮቤ እናት እህቷ ጋር እሚት ጋር ሄዳ ቆርቁራ በራፍ ሰላም አሌይኩም አለች፣ ገባች ማለት ነው። ዋሌኩም ሰላም ሀሪብ ምን ሆናችሁ ነው ምንድናችሁ ብላ ጠየቀቻቸው። የማማ ጮቤ የባሏ እናት ማለት ነው። እጅግ አለ የእናት ቀናተኛ የልጅ ቤት ያፈርሳል አሉ። ምን ሆናችሁ ነው እንዴ? በሀገራችን እንግዳ ሲመጣ አሪቡ ግቡ ምንድን ነው ብሎ ፈርቶ ደንግጦ ነበር የሚያስገባው። እሷ ግን ምን ልታዘዝ፣ ምን ሆናችሁ ነው? ለምን አትተውኝም አለች። እባክሽን እባክሽን ታሁን ቀደም እኔ ሽምግልና መጥቼ ነበር አላከበርሽኝም። አሁንም ልጄን ስል ነው የተዋረድኩት። ልጄ ታማብኛለች፣ ተጥቅም ውጭ ሆናለች። እባክሽ ልጄ ብቻ ታትሆን ሆዷ ውስጥ ያለው ጽንስ እየተጎዳ ነው ያለው። እባክሽን ተረጅኝ፣ ልጅሽ አለበት ታውቂያለሽና ልጄ ተጎድታብኛለች እንድትነግሪኝ ብዬ ሽምግልና ነው የመጣሁት። በሀገራችን በባህላችን ሽማግሌ ክቡር ነው፣ እባክሽን እባክሽን ብላ የማማ ጮቤ እናት እንግዲህ ለመነቻት ማለት ነው። የማማ ጮቤ የባሏን እናት እናንተ አታፍሩም አትጠረጥሩም? ምን አገባችሁ? ተቀየ ሂዱ፣ ተቀየ ሂዱ። እንዴ የሰው ልጅ እንዴት ተቀየ ሂዱ አይባልም። ሽማግሌ እፍር ነው። ሽምግልና ተሂዱ ደግሞ በስነ ስርዓት ቡና ተፈልቶ ተጠጥቶ ተሆነ ሆነ ታልሆነ በስነ ስርዓት ይመለሳል እንጂ እንደዚህ ይባል አይመስለኝም ማለት ነው በአገራችን። እሷ ግን እኔ አልፈልጋችሁም፣ እንኳንም ልጄ ተደበቀ የራሱ ጉዳይ። እኔ እኮ ሰው የሰው ልጅ ሲያገባ ጨው አይደል አይቀመስ። እኔ አሁን ልጄን ይክሩን እንደወለድኩ ከባሌ ጋር ተለያየሁኝ። ከባሌ ጋር ስለያይ ልጆችን ይዤ ሌላ ገባሁኝ፣ ልጆችን አሳደግኩኝ። ምን ችግር አለው? እንዴት ልጅ ያላት ሴት ታገባለህ ብለሽ አንቺ እንደዚህ ልትይ ቻልሽ? ለምንድን እንደዚህ ለመሆን አስፈለገ? ይሄ ትክክል አይደለም ብላ ስትላት፣ አዎ ያንቺ ልጅ እኮ አግብታ ወልዳ አለሟን ቀይታለች። የኔ ልጅ እኮ ገና ልጅ ነው። ገና ወጣቲቱን አግብታ ማታውቀውን አለሙን አሳየዋለሁ ለልጄ። ምክንያቱም ልጄ ጎረቤት ተጠቋቆመብኝ፣ ማንም ሳቀብኝ፣ የማንም መሳቂያ መሳለቂያ እንድሆን አልፈልግም። ስለዚህ ልጄ እንኳን ጠፋ እንኳን ተደበቀ፣ አዎን አውቃለሁኝ፣ የተደበቀበት በደንብ ጠንቅቄ አውቃለሁ። ስለዚህ ተልጄ ህይወት ውጡልኝ፣ በቃ እሱ ትቷችኋል፣ ተልጄ ህይወት መውጣት ትችላላችሁ አለች። እንግዲህ የእማማ ጮቤ አማቷ ማለት ነው። የኢክሩ እናት ኧረ ምን ጉድ ነሽ፣ ኧረ ምን ጉድ ነሽ! በሀገራችን እኮ ሽማግሌ ይከበራል። እኔ አንቺን የወረዳ ወርጄ ልመና መጥቼ እንዴት ተቀየ ሂዱልኝ ብለሽ ታባረረኛለሽ? እባክሽን እባክሽን ልለምንሽ፣ ልጄ እየተጎዳችብኝ ነው ያለችው። ምግብ አትበላም፣ ምግብ አትቀምስም። ስለዚህ ተሰቃየችብኝ። ምንም ቢሆን እሷን ብትጠሏት እኮ እሆዷ ያለው ጽንስ የእናንተ ልጅ ነው ብላ ስትላት የማማ ጮቤ እናት አይ ልጁን አልጠላሁም፣ የልጅ ልጅ ትውለድና ትስጠኝ፣ አሳድገዋለሁ፣ እንክብክብ አድርጌ አሳድገዋለሁ። ነገር ግን ልጄ እሷ ሚስቴ ናት ብሎ እሷ ጋር መሄድ አይፈልግም፣ አልችልም። እሷ ሚስቴ ብሎ ሂዶ ተፈለገ እስከ መሸውም ጊዜ አንገናኝም ብላ እንግዲህ የእማማ ጮቤ አማት ምላሽ ሰጠች ማለት ነው። ይክሩ አለቀሰች፣ በጣም አለቀሰች እንስቅስቅ ብላ። የኢክሩ እናት ግራ ገባት። ኧረ ተይ ልጄ ተይ አታልቅሽብኝ፣ እንደዚህ እንድትሆኒ አልፈልግም። ምን ላድርግሽ ልጄ? ኧረ ተይ ትጎጃለሽ፣ እኔ አለሁልሽ። አንቺ እኮ ነብሰ ጡር ነሽ። አሁን እኮ እኔ ከጎንሽ አለሁኝ። አረፍ በይ እስቲ፣ ማረፍ ትፈልጊያለሽ፣ እረፊ ልጄ እባክሽን ብላ አለቻት ማለት ነው። ብትላት እማማ ጮቤ ሞቼ እገኛለሁ አለበት እሷ ታውቃለች፣ ትንገርሽና ልየው አይኑን ማየት እፈልጋለሁ። እኔ እየተጨናነኩ ነው ያለሁት እባካችሁ ብላ አለች። እንግዲህ እማማ ጮቤ ማለት ነው። በጣም ከባድ ነው እውነት ለመናገር ምንም ማድረግ አይቻልም። የሰው ልጅ ይሆነኛል ብሎ ትድረት ይመሰረታል። ከዛ በኋላ ታልሆነ ማንኛውም ሰው ይለያያል። አንድም ሁለትም ሶስትም ወልዶ ይለያያል፣ እህል ውሃ እስካላለ ድረስ ማለት ነው። ነገር ግን እንደዚህ ጭምልቅልቅ ቡክትክት ያለ ትድረት እኔ አይቼም አላቅም፣ እንደኔ አስተሳሰብና እንደኔ ሀሳብ ማለት ነው። እማማ ጮቤ እንግዲህ ጀግና ታታሪ ጎበዝ እንደሆነች እናአለን። የእማማ ጮቤ እናት እንግዲህ ምን አለች? እኔ ልጄ የምሰራበት ስራዋ ቦታ መጥቶ እወድሻለሁ፣ በፍቅርሽ ሞኩልሽ፣ አበርኩልሽ፣ ካንቺ ሌላ ሴት አላይም ብሎ አልቅሶ ተንከባሎ ጉልበቷ ስር ወርቆ ነው ያገባት እንጂ የኔ ልጅ እኮ ወርቅ ናት። ሄደችበት ብትሄድ ልጄ እግሯ ስር ወርቀው ነው እንጂ የሚያገባት ርካሽ አይደለችም። ልጄ እንዴት እንደዚህ ብለሽ መልስ ትሰጭኛለሽ? በሀገርሽ ተቀየ ሂዱ ተቤቴ ሂዱ ብለሽ የምትይው ሽማግሌ ክብር እንደሆነ አታቂም። የሰው ልጅ ጨው አይደለም መቼም አይቀመስም። ቢቀመስ ኖሮ እንዳለው ጣንጣ አልገባም ነበር። ስለዚህ ምን ማድረግ እችላለሁኝ አለች። እንግዲህ የእማማ ጮቤ እናት እኔ ይህ ሁሉ የምደበደበው ለልጄ ብዬ ነው። ምንም ማድረግ አልችልም። ልጄ ተምትሰቃይብኝ፣ ልጄ ተጥቅም ውጭ ተምትሆንብኝ እኔ ልጎዳ ብዬ ነው እንደዚህ የሆንኩት አለች የእማማ ጮቤ እናት። ምንም ማድረግ አይቻልም። ይክሩ እንግዲህ ወይንም እማማ ጮቤ በሚለው እናያዛት። በጣም ተጎድታለች። ምግብ አትበላም። ሌቱን ቀኑን እያለቀሰች ነው። ሐኪም ቤት ገባች። ጽንሱ ተመረመረ። በጣም ተጎድቷል። በጉሽም ተመተሻል ተባለች። ባሌን አይኑን ታላየሁ ሞቼ ይገኛለሁ እያለች ታለቅሳለች። ምግብ ማትበላ እናቷ እንግዲህ ተጥቅም ውጭ ሆነችብኝ ልጄ፣ እባካችሁ እርዱኝ፣ ምን ማድረግ አለብኝ? ልጄ እንደዚህ ትሆናለች ብዬ አላሰብኩም ነበር። ልጄ ታታሪ ጎበዝ ነበረች፣ ግን ሳብ ብሎ መጥቶ ልጄን በፍቅሩ ጎዳት።
ምን ማድረግ አለብኝ አለች እንግዲህ የማማ ጮቤ እናት ማለት ነው። ውድ ተመልካቾቼ ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። አገራችንን ሰላም ያደርግልን ማለት ነው። እንግዲህ ምንም ማለት አይቻልም። ይክሩዬ የኔ ቆንጆ የኔ ታታሪ ጎበዝ ጠንካራ ሴት ነሽ አንቺ ማለት ነው። እሱ ቢሄድ እንግዲህ ወንድ ቢሄድ ወንድ ይመጣል። ነገር ግን አንቺ ምንም ማድረግ አትችይም። ራሱ ሰተት ብሎ መጥቶ የልጆቼ እናት ሚስቴ ንግስቴ ትሆኛለሽ ብሎ ባላሰብሽው ነገር መጥቶ እንደዚህ።